በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ከመሰቀሉ በፊት በሮም፣ በፋርስ፣ በመቄዶንያ፣ በካርታግ፣ በጃፓን፣ በበርማ፣ በአውሮፓ፣ በሳውዲ አረቢያ፣ በሶሪያ ወንጀለኛውን ሰው ይቀጡበት የነበረው በመስቀል በመስቀል ነበር። ከጌታ ስቅለት በኋላ ግን የነፃነታችን አዋጅ የተነገረበት ሰላማዊ ዙፋን ስለሆነ ለክርስቲያኖች ሁሉ የነፃነትና የድል ምልክት ነው። ምክንያቱም ኢየሱስ ክርስቶስ ሰላምን፣ እኩልነትን በመስቀሉ አድርጓልና። ሰሞኑን በሚዲያ ላይ በስፋት እየተነገረ ያለው ስለ መንበረ ጸባዖት ቅድስት ሥላሴ ካቴድራል ወለሉ ላይ ስላለው መስቀል ጉዳይ ነው። መስቀሉ እንደሚባለው ከዛሬ 80 ዓመት በፊት የተሰራ ነው ነው የሚባለው። ይህ ማለት እንግዲህ በየዋህነት ዘመን ነው ወይ ሆነ ብሎ ነው የተደረገው ወይም ሳይታሰብበትም ተደርጎ ሕዝቡ እየረገጠው አልፏል እስከዛሬ ማለት ነው። አሁን ግን በእድሳቱ አልቆ በግላጭ ታይቷል። ቀደም ሲል በንጉሱ ዘመን የተሰሩ ካቴድራሎች አብዛኛዎቹም በተቀራራቢ ጊዜያት ያለቁ ሲሆኑ ምናልባት አሁን በእኔ ግምት ሌሎቹም ላይ እንደዚህ አይነት ነገር ይታያል የሚል ግምት አለኝ። ይሁንና እሱም ወደፊት የምንደርስበት ሲሆን በአሁን ሰዓት ግን ይህ መስቀል እያነጋገረ ያለው መስቀል የተሰራው መስቀል በእብነ በረድ ነው። እብነ በረዱ ምናልባት thickness ኡ ከ2 ሴንቲሜትር እስከ 3 ሴንቲሜትር ሊሆን ይችላል። ወደ መፍትሄው ስንመጣ በአሁን ሰዓት ህዝበ ክርስቲያኑ አዝኗል ያለው አዝኗል። ስለዚህ ይህ መስቀል ሊነሳ ይገባል። በ boring tool ተጠቅሞ ማንሳት ነው። ለምን ቢባል እኛ እንግዲህ የሌሎቹ መዘባበቻ ልንሆን ነው። የእኛ ርትዕት የሆነች ኦርቶዶክስ እምነት ተዋህዶ የመስቀል ረጋጭ መሆን የለባትም። በአሁን ሰዓት በአሜሪካን ሀገር የ devil followers temple መስቀል ተዘቅዝቆ ምልክት ይህንን ይጠቀማሉ። ከዛም አልፈው ወደ temple ኣቸው ሲገቡ መስቀልን እየረገጡ መጽሐፍ ቅዱስን እየረገጡ ለመሆኑ ይህ ግልጽ ነው። እጅግ እጅግ ደግሞ የከፋውና የሚያሳዝነው ለቤተ ክርስቲያን ክብር በሚያሳጣ ሁኔታ ቅዱሳን ስዕሎችን፣ መስቀልን በተለያዩ ዕቃዎች በመጠቀም ሲያዋርዱ ይታያል። ለምሳሌ ቅዱሳን ስዕሎች፣ የተለያዩ ቅዱሳን ስዕሎችን እንደ rug ወይም ደግሞ እግር መጥረጊያ ሳሎን ላይ እስከ ማንጠፍ ደርሰዋል። ጫማም ተመርቷል። የተለያዩ ጃኬቶች፣ እቃዎች፣ ቲሸርቶች እነዚህ ላይ ዘቅዝቀው መስቀልን ዘቅዝቀው በይፋ ይታያል። አንዳንድ ሰዎችም አርገውት የእነሱ ተከታዮች ከዛም ውጭ ያሉት ሳያውቁት የተዘቀዘቀ መስቀል አድርገው ሲሄዱ ይታያሉ። ይቺ ቤተክርስቲያናችን ደግሞ ከ2017 ዓመት በፊት የነበረች የሀገሪቱን ታሪክ ሳይጨምር ማለት ነው፣ በአምልኮተ እግዚአብሔር የተወሰነች ክርስቶስን የምታመልክ እንጂ በክርስቶስ ጠላትነት የምትታወቅ አይደለችም። ሌሎቹስ የጌታችን መድኃኒታችን ኢየሱስ ክርስቶስ ጠላቶች ተቀናቃኞች ስለሆኑ ሁሉንም ነገር ቢያደርጉ ለእነሱ ይመቻቸዋል፣ ለእኛ ግን አይመቸንም። ትንሽም ስህተት እኛን ትጎዳለች፣ ህዝበ ምዕመናኑን ትጎዳለች። ስለዚህ አባቶቻችን ሊቃነ ጳጳሳት በተለይ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ቤተ ክርስቲያን እሳቸው ናቸውና ሌሎቹም ቅዱሳን ሊቃነ ጳጳሳት ይህንን ነገር እያያችሁ ዝም ልትሉ አይገባም። መፍትሄው በጣም ቀላል ነው። ይህን marble በ2 በ3 ቀን ውስጥ ያልቃል። ተመሳሳይ የሆነ color ያለውን marble አምጥቶ በ boring tool ተጠቅሞ bore አድርጎ አውጥቶ ያንን መግጠም ነው። ሌላ ብዙ እንትን የሚፈጀው ነገር የለም። ተመሳሳይ marble እንኳን ባይገኝ በሌላ marble ቢደረግ ዞሮ ዞሮ ስለሚሸፈን square square እየተደረገ መስቀሎቹ አካባቢ ያንን ማጥፋት ይቻላል። ነገር ግን እኛ ከሌላው በምን ተሻልን? እኛ ለዓለም አርአያ እንሆናለን የምንባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም እይታ ምን አይነት እንደምታ እንደሚያሰጠን ልናስብ ይገባል። ስለዚህ ጊዜ ሳይሰጠው የቀረን በጣም ጥቂት ቀን ነው። በዚህ በቀረን በጥቂት ቀን ውስጥ ሊነሳ ይገባል። ስለ ሌሎቹ ለወደፊት የምናየው ይሆናል። በአሁን ሰዓት ግን ሁሉም ነገር አልቆ የሚያስተች ነገር መተው እጅግ እጅግ ያሳዝናል። የሰውንም ልቦና ስለሚሰብር ሊስተካከል ይገባል። ቀደም ሲል በ1980-82 አካባቢ እስጢፋኖስ ወለሉ ሲታደስ የውጭ ወለል በ marble መስቀል ለማድረግ ተሞክሯል። ያኔ በየዋህነት የተሰራ ነበረ። ወዲያው ሰዎች ተናግረው ተጯጩኸው ያ ነገር እንዲቀር ተደርጓል። ይሄ ትዝ ይለኛል፣ አስታውሳለሁ። አሁን ደግሞ ይህንን ብዙ ሰዎች አስተያየት ሲሰጡበት ሲናገሩበት ይታያል። ይህች ቤተ ክርስቲያን ብዙ ባለሙያ አላት፣ ገንዘብም አላጣችም። ከካዝና ከጠቅላይ ቤተ ክህነት ካዝና ወጥቶ ተሰርቶ ምዕመናንን መጠየቅና በዛ መተካት ስለሚቻል ጊዜ ሳትወስዱ እንድትወስኑ አሳስባለሁ። እኛ ልጆቻችሁ የምትሉንን እንሰማለን። እናንተ አባቶቻችን ደግሞ እኛ የምንላችሁን ልትሰሙን ይገባል። እግዚአብሔር ይስጥልኝ። አመሰግናለሁ።